ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? በየሳምንቱ ከኛ ጋር ሆናችሁ የእግዚአብሔርን ቃል እያጠናችሁ ስለሆነ እጅግ አድርጎ ደስ ይለናል። በዚህ ሩብ ዓመት የጀመርነውን ትምህርት አስተዋውቀናችሁ ነበረ። ስለ ታላቁ ተጋድሎ ነበረ የምናጠናው እና ባለፉት 9 ትምህርታችን ስለዚህ ትግል በክርስቶስ እና በሰይጣን መካከል በመጨረሻው ዘመን ስለሚሆነው ነገር እያየን የመጣ ነው። እና ባለፉት 2 ሳምንት ለማስታወስ ያህል በተለይ በቤተ መቅደስ ውስጥ ስላለው ስርዓት ስንመለከት ነበረ። በዛ ውስጥ ብዙ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን ፕሮግራም ያልተከታተላችሁ ካላችሁ ወደኋላ ሄደት ብላችሁ ከዚህ በፊት ያሉትን ትምህርቶች ብትከታተሏቸው ይጠቅሟችኋል ብለን እናስባለን። እና በተለይ ባለፈው ሳምንት ስለ እግዚአብሔር ሕግ ስናጠና ነበር። እግዚአብሔር ሕግ የዙፋኑ መሰረት እንደነበረ፣ ጠላታችን ሰይጣን ደግሞ ይሄንን ሕግ እንዴት አድርጎ እንደሚቃወምና ከዚህ ሕግ ላይ ያለውን ጥላቻ ተመልክተን ነበር። እና በመጨረሻም ዘመን ደግሞ እግዚአብሔር ክርስቶስም ከመሄዱ በፊት የተናገረውን ቃል አለ፣ ብትወዱኝ ትእዛዜን ጠብቁ ብሏል። እና በመጨረሻው ዘመን የሚቆሙ ሰዎች፣ ጌታችን ኢየሱስ ክርስቶስን የሚቀበሉ ሰዎች ራእይ ላይ ሄዳችሁ ስትመለከቱ የእግዚአብሔርን ሕግ የሚጠብቁና የክርስቶስ ምስክር ያላቸው ይላል። እና በዚህ ዙሪያ ስናጠና ነበር። ዛሬ ደግሞ አንደኛው እንግዲህ በሶስተኛው መቶ ክፍለ ዘመን ከገቡት የስህተት ትምህርቶች በቤተ ክርስቲያናችን ውስጥ ስለዛ ነው የምናጠናው። በተለይ ሙታንን በሚመለከት የምንመለከተው ክፍል ይኖረናል። ይህንን ክፍል በደንብ እንድትከታተሉና በጸሎት መንፈስ እያንዳንዳችሁ በግላችሁ መጽሐፍ ቅዱስ ከፍታችሁ ሰው ምን ይላል የሚለው ሳይሆን እግዚአብሔር ቃል ምን ይላል በሚለው ዙሪያ እንድታጠኑ የሁላችንም ጸሎት ነው። እዚህ ያለነው ሰዎች ጸሎት ነው። በዚህ ሰዓትም ዛሬ ሁለት ወንድሞች የምታውቋቸው ወንድማችን ዶክተር ማርቆስ ፓልታሞ እና ወንድማችን አቶ አዳነ ድልጋሞ በዚህ በመካከላችን አሉ። እነዚህ ሁለቱም ሽማግሌዎች ናቸው። ቤተክርስቲያናችን በሽምግልና ያገለግላሉ፣ ግን ገና ሩጫቸውን አልጨረሱም። ሁላችን በሽምግልና ያገለገልን እግዚአብሔር ስራ የሚሰሩ ወንድሞች ናቸው። ስለእነሱ እግዚአብሔር እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ የምናጠናው 10ኛው ትምህርት ይሆናል። ርዕሳችን ምንድን ነው የሚለው? መናፍስታዊነት ሲገለጥ ይላል እና ስለዚህ መናፍስት ብለን ስለምናስባቸው እንድናስብ ነው እንግዲህ ዛሬ የተቀመጥነው። እንግዲህ ጥናታችንን ከመጀመሪያችን በፊት ሁሌ እንደምናደርገው የእግዚአብሔር መንፈስ ከመካከላችን ሆኖ እንዲያስተምረን በጸሎት እንጀምራለን። ራሳችንን ዝቅ ስናደርግ አቶ አዳነ ድልጋሞ ጸሎት ያደርግልናል።
ቅዱስ የሰራዊት ጌታ እግዚአብሔር ሆይ እናመሰግንሃለን ስላደረክልን ስለ ምሕረቴና ስለ ቸርነቴ። እግዚአብሔር አምላካችንና መድኃኒታችን ሆይ በዚህ ሰዓት ደግሞ ከኛ ጋር ሆነ በዚህ ፕሮግራም ለመሳተፍ ቃልን ለመማማር ከኛ ጋር ሆነ ጌታ ሆይ በእድሜያችን ላይ እድሜ ስለጨመርክልን ክብርና ምስጋና ለአንተ አምላካችን ይሁን። የምንነጋገረውን የምንወያየውን ለሕይወታችን ጥቅም እንድታደርግልን ከጠላት ወጥመድና ማታለያ ራሳችንን ጌታ ሆይ በቃሌ ጸንተን በመቃወምና ራሳችንን በመጠበቅ እውነተኛውን ያንተን ቃል የምናምን የምንቀበል ለሌሎች ደግሞ እውነታ የምናስተላልፍ እንድንሆን እንድትረዳን እንለምንሃለን። ጌታ በመካከላችን ተገኝ። በውይይታችን እግዚአብሔር አምላክ ሆይ ፍሬ ያለው ውይይት እንዲሆን በመንፈስ የተሞላ እንዲሆን በእኛ እውቀትና ጥበብ ሳይሆን በአንተ ሕልውና በአንተ አምላካችን አብሮነት ሁሉ ነገር እንዲሆንልን ደግሞ ለታመኑ እጆች አደራ እንሰጣለን። ቀሪውን ሰዓት ሁሉ አንተ ተረከብ። ከኛ ጋር አሁን በኢየሱስ ክርስቶስ ስም አሜን።
አሜን። እና እንግዲህ የመግቢያ ጥቅሳችንን ላነብላችሁ ፈልጋለሁኝ። የመግቢያ ጥቅሳችን የሚገኘው ከአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 እስከ 17 ነው። እንደዚህ ይላል። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳልና። እንግዲህ ይሄ ጌታችን ኢየሱስ ክርስቶስ የሚመለስበትን ጊዜ ነው የሚያመላክተው እና በክርስቶስም የሞቱትም አስቀድመው ይነሳሉ ይላል። ከመቃብር እንደሚነሱ ይናገራል። ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን ይላል። በዚህ መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ ይላል። እና በሶስተኛው ከክፍለ ዘመን እንግዲህ ኮንስታንቲን የሚባለው ሰውዬ መሪ ቄሳር ታሪክ ሰምታችኋል፣ በታሪክም ያጠናችሁ ይመስለኛል። እና በዛ ዘመን እንግዲህ ክርስትናን በተቀበሉበት ሰዓት ከጣዖት አምልኮ ብዙዎቹ በተለይ የሮም መንግስት በተመለሰበት ሰዓት ብዙዎቹ በጣዖት አምልኮ ውስጥ የነበሩ ሰዎች የሚያምኗቸውን እምነቶች የክርስትናውም ሃይማኖት እንዳው ተቀባይነት እንዲያገኝ ሲባል የተደረጉ ስህተቶች ውስጥ አንደኛው ዛሬ የምናጠናው ክፍል ይሆናል። እና በተለይ ነፍስ አትሞትም የሚለው ትምህርት ላይ ነው እንግዲህ የምንመለከተው። መጽሐፍ ቅዱስ ነፍስ ትሞታለች አትሞትም የሚለውን ሀሳብ እንዴት አድርገው ነው፣ ነፍስ ስንል ምን ማለታችን ነው? ነፍስ የተለየች እንዳው በአየር ላይ የምትፈስ ነገር ነች ወይ የሚለውን ነገር ነው የምናጠናው። በተለይ በ1848 አንድ ታሪክ የተፈጸመ ታሪክ አለ በዓለማችን ላይ። በ1844 የነበረውን ያለፈው ጊዜ ስናጠና ነበር። ከዚያ ዳራቸው ትልቅ መንፈሳዊ መነቃቃት የነበረበት ሰዓት ነበር። በ1848 ደግሞ ሁለት እህቶች፣ the Fox families የሚባሉ እህቶች ናቸው። እነዚህ ሁለት እህቶች ቤት ውስጥ ተቀምጠው ከዚህ ከመሬት ስር የምንሰማው ድምፅ አለ እና ያንን ነገር ማውራት ጀመሩ። ከዚህ ከመሬት ውስጥ የሚሰማ፣ ከቤታችን ስር የሚሰማ ድምፅ አለ አሉና ከዛ በኋላ ወንድማቸው ሌሎችም ሰዎች ምንድን ነው ብለው መሬቱን የቤቱን ጣውላ ፈንቅለው ሲያወጡ አንዳንድ አጽሞች አገኙ እና ድንገት የሙታን መንፈስ ሊሆን ይችላል። በኋላ ደግሞ እነዚህ ሁለት እህቶች ይህንን አገኘን አሉ እና ጭራሽም ከዚህ ከሙታን መናፍስቶች ጋር መገናኘት ጀምረናል አሉ እና ብዙዎችን አሳመኑ ለተወሰነ ጊዜ። እና በዛ ሰዓት እነዚህ ሰዎች ሙታንን መንፈስ ጋር የሚገናኙ ተብለው ብዙ ሰዎች ወደ እነሱ ይሄዱ ነበር እና ጥያቄ ለመጠየቅ፣ ከሙታን መንፈሶች ደግሞ መልስ ሊሰጧቸው። እና ይህንን እንግዲህ movement በጣም አድርጎ ከቀጠለ በኋላ ከሁለቱ ከእህቶች አንደኛዋ በድንገት በምን እንደሆነ ነገር በማይታወቅ ነገር እስከዛሬ ያደረግነው ነገር ሁሉ ውሸት ነው ብላ ተናገረች። ውሸት ነው ብላ ብትናገርም ነገር ግን ወሬዎች አንዴ ከወጡ በኋላ እንደ እሳት ነው የሚዘልቁት አይደለ? ስለዚህ ይሄ spiritualism የሚባለው movement በዓለማችን እንዴት አድርጎ እንደገነነና እህቷ የተናገረችው ቃል ተረስቶ እስከ ዛሬ ድረስ በዓለማችን ስለዚህ ሙታን መንፈስ በጣም የተሰራጨ ትምህርት እንደሆነ ነው የምንመለከተው። እና ይሄንን ሀሳብ እንደያዝን ነው እንግዲህ ዛሬ የሰንበት ትምህርታችንን የምንቀጥለው። እና ይሄ በተለይ መሞትን አትሞቱም የሚለው ሀሳብ ገና አዳምና ሔዋን በገነት ባሉበት ሰዓት ሰይጣን ከነሱ ጋር በተለይ ከሔዋን ጋር ንግግር ባደረገበት ሰዓት ትዝ ይላችሁ እንደሆነ ይህንን በበላችሁ ጊዜ እግዚአብሔር አምላካችን ትሞታላችሁ ብሎናል የሚለውን ሀሳብ ሔዋን በነገረችው ሰዓት ሰይጣን የነገራት ነገር ምንድን ነው? መሞትንስ አትሞቱም የሚል ሀሳብ ሰጥቷት ነበር እና ከዛ ጊዜ የጀመረ ነው ይሄ ትምህርት። እና በዓለማችን እንግዲህ ዛሬ በብዙ አብያተ ክርስቲያናት ይህንን ሀሳብ በማወቅም ባለማወቅም ይዘው እያመኑበት ቀጥለዋል። እና ስለዛ ጉዳይ መጽሐፍ ቅዱሳችን ዛሬ ምን ይላል የሚለውን ቀጥታ ገብተን እንመለከታለን። እና እሁዱን ክፍል የመጀመሪያውን ክፍል ስንመለከት በተለይ ስለዚህ አስተምሮ ይናገራል። የመናፍስታዊነት መርዛማ አስተምሮ መዘዙ ምን እንደሆነ ይናገራል። ወንድማችን ማርቆስን ለእሱ ሰጠዋለሁኝ። እዚህ እግዚአብሔር ያስተማርህን በዚህ ክፍል እንድታካፍለን ጊዜውን ላንተ እሰጥሃለሁ።
እግዚአብሔር ይስጥልኝ። ሰሚዎቻችን፣ የትምህርቶቻችን ተከታታዮች፣ የዛሬው ጥያቄ በልባችሁ ይህ ሰፋ ያለ ጠለቅም ያለ፣ በተለይ ኋላ ኋላ እንደተረዳሁት አሳሳችነቱ በስውር መንገድ የሆነ ትምህርት እንዴት አድርገን መጀመሪያ ማወቅ፣ ከዚያ ኋላ መጠበቅ፣ ራስንም መጠበቅ፣ ሰሚዎቻችንን መጠበቅ እንደሚገባን ከማንኛውም ጊዜ የበለጠ ለዚህ ትምህርት እንኳን ስዘጋጅ የተጠቀምኩበት ነገር እንዳለ ነው ማስገንዘብ የምወደው። እውነትን ታውቃላችሁ፣ እውነትም ነፃነትን ታወጣችኋለች። ያላወቅነው ነገር ነገ ለምንቆምበት እውነት እንዳንቆም መሸርሸሪያ፣ መውደቂያ ይሆናል። አሁን ወንድማችን በመግቢያ ሀሳብ ወንድም አገልጋይ ኤልደር ዮናታን እንዳስቀመጠው ይሄ ታላቁ ተጋድሎ ትምህርት የተያያዘ ነው። እዚሁ ጋር አሁን እንኳን ካለፉት ዘጠኞቹን ትተን በዛሬው ስንመለከት ኃጢአትን ከሰራችሁ አለ እግዚአብሔር፣ ከዚህ እውነትን ከውሸት ከምታስታውቀው ዛፍ ፍሬዋን ከበላችሁ አለ። ይሄ የእግዚአብሔር የፍቅር መጠበቂያ መጠንቀቂያ ቃል ነው። በእርግጥ እንዲህ ጥያቄ ሊኖር እንደሚገባ አውቆ አምላክ surely በእንግሊዝኛ ሞትን ትሞታላችሁ። በዚህ ላይ ገና ምን ያህል ይህንን ማስጠንቀቂያ ትምህርት እንደሰጣቸው አላውቅም። በአእምሯቸው ተብላልቶ በልባቸው ተጠብቆ ፍሬ ሳያፈራ በፊት ያችን እውነት ከውስጣቸው ከልባቸው ለመስረቅ ባልተጠነቀቁበት መንገድ ገባ። ወደ መጨረሻው ሐሙሱ ክፍል ትምህርት ስንሄድ መናፍስታዊነት ምልክቶችን እንመለከታለን። እንዴት አድርጎ እንደሚገባ። አሁን በአጋጣሚ ብቻዋን ያለች፣ ከዚህ ትምህርትም ፈተና ይመጣባታል ብላ ያልተጠነቀቀች የመጀመሪያው እናታችን ከዚህ ከፍጡር ሁሉ እጅግ ክፉ ከሆነው ከእባቡ ጋራ ውይይት ገባች። እና እዚህ ላይ ነው እንግዲህ እግዚአብሔር ትሞታላችሁ፣ ኃጢአት የሰራች ነፍስ ትሞታለች ብሎ ሲል ደግሞ ሰይጣን አትሞትም የሚል ቀጥተኛ የሆነ ተቃውሞ አቀረበ። እንዴት ነው መጀመሪያ እኔ ሁለት ሀሳቦች እዚህ ላይ ያስገርሙኛል። ተናጋሪው ያ የፈጠረውን አካል የሚያውቀው ነው። አፈር፣ ስጋ ማለት ነው። ከዚያ ላይ እስትንፋስ፣ ያ ነፍስ የሆነው መሞት እንደሚችል እንደማይችል የሚያውቀው ፈጣሪ ነው እንጂ ፍጡር አይደለም። ከዚሁ ላይ መጠንቀቅ እንችላለን። በመጀመሪያ ደረጃ አምላክ እኔ የሰራሁት የማይሞት አይደለም። ኃጢአት ከሰራ ይሞታል። ሕዝቅኤልም ምዕራፍ 18 ቁጥር 4 ቁጥር 20 ላይ ኃጢአት የሰራች ነፍስ፣ ነፍስ የሚለውን ቃል ደግሞ እስትንፋስ፣ ነፍስ ራሱ ሰው፣ ግለሰብ፣ ህይወት ብሎ መተርጎም እንደሚቻል በዕብራዊም ቃል አገባብ አጠቃቀም አዲስ ኪዳን ብሉይ ኪዳን በተጻፈበት፣ ኋላ ደግሞ በአዲስ ኪዳኑ በግሪክም ኒውማት ብሎ የሚያቀርበው፣ በእርግጥ እንግሊዝኛው P እና N አብሮ ስለሚነበቡ ለማንበብ እንኳን አስቸጋሪ ቢሆን፣ ትምህርቱ ግን የሚለው አምላክ ነው የሚያውቀው። እርሱም ለፍጥረቱ እቺ ኃጢአት ከሰራችሁ፣ ይችን ካደረጋችሁ ሙታን ናችሁ አላቸው። ዲያብሎስ መጥቶ በእባብ ተመስሎ ግን እንዲህ አይደለም አለ። ይህ ነው ሙግቱ። ከዚህም በኋላ ሌላ ሌላ አሳሳች አንደኛውን ስህተት ውስጥ ሰው ሲገባ ለሌላው ያጋልጣል። ከዚያ በኋላ አምልኮን ራሱ ለእግዚአብሔር ከሚቀርበው የመጀመሪያዋ እናት ሔዋን፣ ቀጥሎም አዳም፣ እሱን ራሱን ሊያመልኩ፣ ምክንያቱም ተሰሚነቱ ለሱ ነው፣ የሱ ቃል ነው ብልጫ ያለው። ሰይጣን ከሰማይም የፈለገው መመለክን ነው። እና ይህ ከዛም ጊዜ ጀምሮ እየሰፋ፣ እያደገ፣ እየተሰራጨ ሲመጣ በማያሻማ እጅግም አስፈሪ በሆነ ማስጠንቀቂያ በዘሌዋውያን ምዕራፍ 20 ቁጥር 27 ላይ የሚከተለውን ከበድ ያለ ቋንቋ ከአምላክ እግዚአብሔር ለሕዝቡ ለእስራኤል፣ ለእኛም ዛሬ ለነሱ የተቀመጠው ትምህርት ሊሆንልን በሚገባ እንደዚህ ተናገራቸው አለ። ቁጥር 20፣ 27፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስትንም የሚጠራ፣ ጠንቋይ፣ ሙታንም ሳቢም በአንተ ዘንድ አይገኝ። እንደዚህ የሚያደርግም የሚያስደርግም በድንጋይ ተወግሮ ይገደል። እግዚአብሔር የምሕረት አምላክ ለእስራኤል እንደዚህ ያለ ከባድ ቃል የሚያስጠነቅቀው የሚሰጠው ህዝቡ ከእንደዚህ ካለ ስህተት፣ ጎጂ፣ አምላከ ቢስ መንገድ እንዲሰወር ባለው የፍቅር ማስጠንቀቂያ ነው። ጥንቁልና፣ መናፍስታዊነት፣ ቃሉን በትክክል ብዬ እንደሆነ በሚገርም መልክ አሁን ቅድም ፈጣሪ አንድ አለ፣ ፍጥረት ሌላ አለ፣ ዲያብሎስ አንድ ሌላውን ነገር ተናገረ። ሁለቱም የሰውን ተሰሚነት እየጠበቁ ናቸው። ከዚህ ሌላ ደግሞ የገረመኝ ነገር የምንጠይቀው ሰው ራሱ ሟች ነው። የሚጠየቀው ደግሞ ስለ በህይወት ላለው ማን ነው ብልጫ ሊኖር የሚገባው? የሞተው ነው ስለ በህይወት ያለውን መምከር የሚችለው? ይሄም አንድ ነገር ግን እንደዚህ ብለንም ደግሞ ይሄ ነገር እንደዚህ ቀላል ብለን ማሰብ የለብንም። በጣም አስቸጋሪ እና አሳሳች ዘዴዎቹን ዲያብሎስ ራሱ ያ እባቡ ምንድን ነው? ተንኮለኛ፣ በምድር ከተፈጠሩት ሁሉ የሰማይን ስጾ መላእክት እስኪያሳምን ድረስ ነው ጥበቡ የላቀ። እና ስለዚህ እኛን ደካሞችን በቃሉና በበጉ መከታተል፣ ኋላም ይሄን እደግማለሁ፣ ካልተጠነቀቅንና እውቀታችን ግንኙነታችን ከፈጣሪያችን ጋር ካልተያያዘ በስተቀር እኔ ከዚህ ነፃ ነኝ ልንል ዛሬ እንኳን በተለያየ መልክ መናፍስታዊነት እየተገለጠ የምናይበት ጊዜ ነው። ምንድነው ስለ ነገ ወይም ደግሞ ስለ ሀብት ታካብታለህ? ሌላው እኔ ባደግኩበት የሃይማኖት ባህሪ ሰው እንደሞተ ቀጥታ ወደ አብርሃም እቅፍ እንደሚገባ ይሄ ከዚህ ጋር ነው ያደግኩ። ግን ወገኖቼ መጽሐፍ ቅዱሳችን እነዚህ ሁሉ ከማን ጀምሮ? ከሴም ጀምሮ፣ የመጀመሪያው የተሰዋው ከአቤል ጀምሮ፣ ከዚያ ሴም፣ እንዲሁም ኖህ፣ ማቱሳላም ተነጠቀ፣ ኖህ ብሎ ቆጥሮ አባቶቻችን በሰይፍ የተገደሉት እነ ኢሳያስ ተስፋ ቃል አላገኙም። እኛን ይጠብቁናል። ወዳጆቻችንም ወላጆቻችንም በጌታ ያረፉት ሁሉ እኛን ግን ይኸውና ትምህርቱ ደግሞ no, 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 no፣ ገና እዛ እንደገቡ ተደርጎ የሚቀርብበት። እዚህ ላይ ማቴዎስ እንኳን ምዕራፍ ጌታ ኢየሱስ ክርስቶስ በምሳሌ ሲናገር ስለ እግዚአብሔር ኃያልነት፣ ስለ ፈጣሪነት። አንደኛ እንግዲህ ሰው ሁለት ንጥረ ነገሮች አሉት ብለናል። አንደኛው የምታይ አካል ነው፣ ከአፈር የተሰራ። ሌላው ደግሞ እግዚአብሔር እፍ ያለበት። ሁለቱ ተደምሮ ህያው ነፍስ ወይ ሰው ሆነ፣ ወይ አዳም ሆነ፣ ወይ ሔዋን ሆነች፣ ማርቆስ ሆነ። ያ ነው እንግዲህ ማለት የሚንቀሳቀሰው ከዛ ከሚያገኘው የእስትንፋሱ ኃይል። አሁን በበሽታም ሆነ እንደዚሁም ደግሞ በአደጋ ወይ በምንም ይህች አንደኛዋ ነፍስም ብትሆን ማለት እስትንፋስም ብትሆን ወይም ደግሞ አካል ከተወሰደ ሌላው የሚኖርበት መንገድ የለም። ምክንያቱም ሁለቱም የተሰጡት አሰራራቸውም አሰጣጣቸውም ከአምላክ ከእግዚአብሔር ነው። አሁን እዚህ ላይ በምሳሌ ስለ ስደት ስናገር ኋላ በሞት በአዲስ ኪዳን ምን አይነት ስም አለው በሚለውም የአልዓዛርን ታሪክ ስናወራ እናነሳ ይሆናል። ጌታ ኢየሱስ ክርስቶስ ለምንድን ነው እስከዚህ ድረስ የጠበቀው? አረ ለእናንተ መልካም ነው፣ መልካም እንዲሆንላችሁ። ምን ማለቱ ነው? እኔ በሞት ላይ ስልጣን አለኝ፣ ስለዚህ ሞትን አትፍሩ እንዳለ አሁን በዚህ ላይ እናንተ ስጋችሁን ነፍሳችሁን ሊያጠፋ የሚችለውን እግዚአብሔርን ፍሩ። ሁለቱን የሰጠው እርሱ ነው። እንግዲህ ያ ሞት ደግሞ በዚህ ላይ ያነሳው ሁለተኛው ሞት። የመጀመሪያው ሞት በሰው እጅ መሞት ይቻላል። በእስር ቤት፣ በግርፋት ወይም ደግሞ በመስቀል ወይም በየትኛውም መንገድ እንደ እስጢፋኖስ ተወግሮ። ሰው መግደል የሚችለው የመጀመሪያው ሞት ብቻ፣ አካልም ነፍስም በዚያ ይሞታሉ። ሁለተኛው ሞት ግን የዘላለም ሞት ያ ከእግዚአብሔር ነው። ወገኖቼ፣ ስንታዘዝ ራሱ ሁለተኛውን ሞት ሞቶልን እኛም ከሞት ወደ ሕይወት ያሻገረንን ኢየሱስን መፍራት ማለት ማክበር፣ አንደኛ ማድረግ፣ በሕይወታችን መመላለስ ያንን ነው። ያን ኃይል የእግዚአብሔርን ከሁለተኛው ሞት በልጁ ሞት ማስመለጡን ለመናገር ብሎ ያ አምላክ ያ ፍቅር እናንተን በምንም ስደት በምንም መከራ ያሳልፋችኋል፣ ያሻግራችኋል እያለ የጠቀሳቸው እንጂ እስራኤልን ያስጠነቀቀው ዘመናዊ ለእስራኤላውያን ለእኛም ዛሬ መተተኛን፣ ጠንቋይን ወይም ሳቢን እንደ ሳኦል በዚህም ታሪክ ላይ የተነገረ አለ። ይሄ ነገር ከእስራኤልም ምድረ በዳ ጊዜ አልፎ ከመጀመሪያ ንጉሳቸው ሳኦል እግዚአብሔር በሚለይበት ጊዜ ሰው የፍርሃት ቁና ይሆናል። በቃ በፍርሃት ይዋጣል። አሁን ሳሙኤል ሞተ። እሱ ከእግዚአብሔር የሚሰማ መንገድ አልነበረውም እና ከዚያ በኋላ የሚሆነውን አጥቶ ስህተት ቢሆንም ይህንን በቃ ከፍርሃቱ የተነሳ ተነስቶ ሄዶ ሴትዮዋን እርጅኝ አላት፣ ጠንቋዩን። ስህተት እየሆነ እያወቀ እንዲያው እሷ ምን አለች? ህግ እኔን እንድትጠይቀኝ አይፈቅድም፣ ልትገለኝ ነው ስትል፣ አረረረረረ፣ አንቺ የምትነግሪውን ንገሪኝ እንጂ የምለውን ንገሪኝ፣ እኔ ከአንቺ ጋር ነኝ። ስለዚህ ጥንቆላም ከሃይማኖት ጋር ይዋሐዳል፣ መንግስታችንም ጥንቆላን ያከብራል። ስለዚህ ማንም አይነካሽም ብሎ ቃል እስኪገባ ድረስ ያ ነው የሆነው። በኮንስታንቲንም ጊዜ ክርስትናችን ተቀባይነት እንዲያገኝ የዓለሙንም ነገር ከዚያ የሰይጣኑንም ነገር ከዛ አትሞትም ብሏል። ግን እንግዲህ ትሞታለች፣ ነፍስ ግን ትኖራለች። ነፍስ ትኖራለች ማለት ምን እንደሆነ በእውነቱ ብንገነዘብ እግዚአብሔር የተመሰገነ። መጽሐፍ ቅዱሳችን እንደዚህ አይልም። ግን እንዲያው መጽሐፍ ቅዱሳችን ግን ጉድ በፈላ። ምክንያቱም ነፍስ ባትሞት ዘላለም ስቃይ ከሚለው ትምህርት ጋር አብሮ በቃ እየተቃጠልን ነው። ምክንያቱም ነፍስ አትሞትማ። እና ስለዚህ ወገኖች ዛሬ በዚህ ዙሪያ ላይ ለጠላት ትምህርት ለመደለያው ጊዜያችንና ሀሳባችንን ሳንሰጥ ከቃሉ ጋራ ራሳችን በማቆራኘት እግዚአብሔርን በጸሎት ከዚህ ከዲያብሎሳዊ የሆነ መናፍስታዊ ትምህርት መጠንቀቅና ሌሎችንም ደግሞ እንዲያው ይህን ትምህርት ባነበብኩኝ ጊዜ እንደገና እግዚአብሔርን ስለዚህ ምክሩ፣ ስለዚህ ማስጠንቀቂያው፣ ስለዚህ ልጆቼ ውጡ ከዚህ ባቢሎናዊ አመለካከት ማለቱም አደነኩት እና ጌታ ይባርካችሁ።
አሜን አሜን። ጋሽ አዳኑ እዚህ ላይ የምጨምረው አለ?
የለም።
የለም። Okay። እንግዲህ እንደሰማችሁት ከሆነ ብዙ ብዙ የመጽሐፍ ቅዱስ ጥቅሶች አሉ፣ በተለይ ስለዚህ ጉዳይ የሚናገሩ። በኋላ ጨማምረን የምንነግራችሁ ነገር ይኖራል። ብሉይ ኪዳን ምን ይላል፣ አዲስ ኪዳን ምን ይላል በሚለው እንሄዳለን እና እዚህም ጉዳይ ቀላል ጉዳይ አይደለም። ትንሽ ለሁሉም ሰው አስቸጋሪ ግር የሚል ነገር ነው እና መጽሐፍ ቅዱሳችሁን ስታጠኑ እያንዳንዷን ስለ ነፍስ የምትናገረውን ነገሮች በሙሉ እየዞራችሁ ብታጠኑ፣ ከዛው ከምዕራፉ አውድ አንጻር ብትመለከቱትና ለመረዳት ብትሞክሩ፣ አንድ ጥቅስ ብቻ ይዘን እንዳንሄድ እፈራለሁኝና በዛ ነገር እንድታስቡበት እንጠይቃለን። እኔ አንድ ነገር መጨመር የምፈልገው ነገር ምንድን ነው? ይህ እንግዲህ ስለ ነፍስ ስለምን ስናስብ ስለ እያንዳንዱ በዚህ ምድር ላይ ስለተፈጠረ ፍጥረት ነው። እግዚአብሔርም ሰውን ከአፈር አበጀው፣ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል እና ብዙ ቦታዎች አሉ። በዚህ ቦታ 70 ነፍሳቶች ነበሩ፣ በዚህ ቦታ እንደዚህ ነበሩ ይላል። ስለ ሰው የሚናገር ያን እንድታስተውሉ እንፈልጋለን። ቅድም የጠቀሰው ወንድማችን ማርቆስ የጠቀሰው ጥቅስ በጣም ግሩም ጥቅስ አለ። በተለይ ሕዝቅኤል ላይ ያለውን ጥቅስ አስቡት እና እግዚአብሔር ማንም እንዲሞት የማይፈልግ ሰው አምላክ ስለ ነፍስ ሲናገር ምንድነው? ኃጢአት የምትሰራ ነፍስ እሷ ትሞታለች። ኃጢአት በምድራችን ላይ ያልሰራ ማን ነው? ሮሜ ምዕራፍ 3 ቁጥር 23ን አስቡት። ሰው ሁሉ በድሏል፣ እግዚአብሔርም ክብር ጎድሎታል። ኃጢአተኞች ነን ሁላችን። በጌታችን በኢየሱስ ክርስቶስ በሆነው ብቻ ነው የምንድነው እና ሁለተኛም ዳግም መነሳት ያስፈለገው ለዚህ ነው። እግዚአብሔር ብቻ ነው ፈራጅ። ሰይጣን በነፍስ ላይ ምንም ስልጣን የለውም። ሰይጣን የሚገል ይመስላል፣ ስጋን ሊያጠፋ ይችላል። ግን በስልጣን ያለው በነፍስ ላይ ለዘላለም ስልጣን ያለው ጌታችን ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ስለሆነ ነፍሳቶች በሙሉ በዳግም ለሁለተኛ ሞት የሚነሱበት ሰዓት አለ፣ መጨረሻ ዘመን። ሰይጣንም ራሱ ስልጣን ተሰጥቶት እና የዛን ጊዜ ብቻ ነው የእግዚአብሔር እውነተኛው ፍርድ የሚተላለፈው እና ያንን እንድታስቡና የምታጠኑትን ነገር ሁሉ በዚህ አውድ እንድትመለከቱት እንፈልጋለን እና ግልጽ የሆነ ትምህርት ይሰጠናል። ወደ ሰኞ ክፍል ስንሄድ ጋሽ አዳነው ልጠይቀው የምፈልገው ጥያቄ ምንድን ነው? በተለይ የብሉይ ኪዳን በዚህ ጉዳይ ላይ፣ በዚህ ሞትን በሚመለከት ጉዳይ ላይ፣ ነፍስን በሚመለከት ጉዳይ ላይ ምን ይላል እና ከተማርከው በጥቂቱ ብታካፍለን ጊዜውን ላንተ እሰጥሃለሁ።
እሺ፣ እግዚአብሔር ይስጥልን። በጣም ግሩም በሆነ ሁኔታ ነው የገለጻችሁልን። ሌሎችም አድማጮቻችን ተመልካቾቻችንም በጣም መናፍስታዊነትን ሲገለጥ የሚለው ጉዳይ ላይ በደንብ ነው የገለጻችሁልን እና እርግጥ እንደተባለው በማቴዎስ ነፍስ ትሞታለች የሚለውን ለማረጋገጥ ማቴዎስ 10:28 ላይ ያለውን ስንመለከት በቂ ነው ብዬ አስባለሁ። ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን ወይም የማይቻለውን አትፍሩ፣ ይልቁንስ ነፍስን ስጋንም በገሃነም ሊያጠፋ የሚችለውን ፍሩ ነው የሚለው እና ይሄ ብቻ በቂ ነው። ይሄ ሆኖ ሞት በብሉይ ኪዳን ዘመን እንዴት ነው የሚታየው የሚለው ነገር፣ ሞት በብሉይ ኪዳን ዘመን እንዲሁም በሚቀጥለው በማክሰኞ ስናይ በአዲስ ኪዳን ዘመን ምንድን ነው የሚመስለው፣ ይቃረናል ወይስ ሁለቱ ይጣጣማል የሚለውን ማየት ይቻላል። ሁለቱ የሚቃረኑ ሳይሆን የሚጣጣሙ የሚደጋገፉ ናቸው። በብሉይ ኪዳንም ዘመን ቢሆን በአዲስ ኪዳን ዘመን ቢሆን የእግዚአብሔር ቃል የሚሻር የሚለወጥ ያለመሆኑን በዚሁ መገንዘብ ይቻላል። እና በብሉይ ኪዳን ነፍስ አትሞትም የሚል አስተምህሮ የለውም። ወይም ደግሞ ሰው በሚሞትበት ጊዜ ታማኞች፣ ለእግዚአብሔር ታዛዦች የሆኑ ወደ ዘላለም መንግስት ይሄዳሉ፣ ሌሎች ደግሞ አመፀኞች ወደ ሲኦል ይወርዳሉ ብሎ አያስተምርም። እንደውም ሞት እንቅልፍ ነው ነው የሚለው። እነዚህ ያመኑትም ያላመኑትም ፍርድ የሚያገኙት በዳግም ምጽአቱ ወቅት ነው እንጂ ዛሬ ጌታን የሚከተል ወደ ገሃነም ይገባል፣ ጌታን የሚከተል ወደ ገነት ይገባል፣ ሌላው ወደ ገሃነም ይገባል የሚለው አስተምህሮ የለውም መጽሐፍ ቅዱሳችን። ዳዊትን ሲናገር በምዕራፍ 6:5 ላይ በሞት የሚያስብ የለምና በሲኦልም የሚያመሰግን ማን ነው ይላል። አዎ፣ ሰው already በአንድ አንድ ከሞተ አንቀላፍቶ ይጠብቃል ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ማለት ነው። በዳግም ምጽአቱ ሁሉም ይነሳል። መልካም ያደረጉ ዳንኤል እንደሚናገረው እኩሌቶቹ ወደ ዘላለም እረፍት ይሄዳሉ፣ ሌሎቹ ወደ ዘላለም ጥፋት ነው የሚሄዱት። እስከዚያ ግን ሰው እዛው በመቃብር እዛው እንዳንቀላፋ ይቆያል ማለት ነው ዳዊት ይሄንን የሚናገረው። እንደገና በ115:17 ላይ አቤቱ ሙታን የሚያመሰግኑ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። በቃ አንዴ ወርደዋል፣ አንቀላፍተዋል፣ ጌታ እስኪመጣ ድረስ ይጠብቃሉ እንጂ እዛ ሆኖ በዚች ዓለም ይሰሩ የነበሩትን ስራዎች የሚሰሩበት አማራጭ የላቸውም ይላል። በአንደኛ ነገሥት ደግሞ 2:10 ላይ ዳዊትም ከአባቶቹ ጋር አንቀላፋ ነው የሚለው። እና ቀደም ሲል የነበሩ ነቢያት፣ ነገስታት እግዚአብሔርን የሚከተሉ አንቀላፍተዋል። ይሄ ግልጽ ነው። እንደገና ኢዮብም ይህንን ነው የሚያጠናክረው። ኢዮብ ምዕራፍ 14:12 ላይ ሰውም ተኝቶ አይነሳም ይላል፣ ሰማይ እስኪያልፍ ድረስ አይነቃም፣ ከእንቅልፉም አይነሳም ነው የሚለው። ያ ምን ማለት ነው? ሰው በቃ አንዴ አርፏል። ከዚያ ከእንቅልፉ የሚነሳው ጌታ ኢየሱስ ክርስቶስ ሲገለጥ ነው። ይሄ የሚያጠናክር ነው። ነፍስ አትሞትም የሚለው ትምህርት ብዙዎችን ዛሬ የሚያሳስት ነው። ከዚያ ስህተት እንድንጠበቅ ነው። የዚህ የታላቁ ተጋድሎ ዋነኛው እምብርቱ በእውነትና በውሸት መካከል ያለው ተጋድሎ፣ ትግል፣ እውነተኛ አስተምህሮ እና የተሳሳተ አስተምህሮ ዛሬ ሰዎችን ከእግዚአብሔር መንገድ እየለያቸው ነው። ስለሆነም እኛ በእግዚአብሔር ቃል ጸንተን የእግዚአብሔር ሰው ምን ይላል፣ ቄሱ ምን ይላል፣ ሌላው አካል ምን ይላል የሚለው ሳይሆን የእግዚአብሔር ቃል ምንድን ነው የሚለው፣ ወንጌሉም ትርጉሙ ምንድን ነው የሚለውን በሚገባ ልናውቅ ልንረዳ ይገባል። ያ ደግሞ በእግዚአብሔር ቃል የእሱን ቃል መሰረት ስናደርግ ነው እንጂ በሰዎች አስተምህሮ አይደለም የምንመራው። ብዙዎች በዚህ ተሳስተው ሰይጣን ደግሞ ይህን ቀዳዳ በማስፋት ሰዎች ወደ ጥፋት እንዲሄዱ ያደርጋቸዋል ማለት ነው። ብዙ ጊዜ ሰዎች የሚጠቅሱት በተለይ በመክብብ 12:7 ላይ ያለውን focus ያደርጋሉ። ስጋም ወደ አፈሩ ሳይመለስ ወደ ነፍስም ወደ ፈጠራት አምላክ ሳይመለስ ነው የሚለውና አሁን ይህንን እንደሚረዳው ትርጉሙ ትንሽ ነፍስ ሰው ከሞተ ልክ ከነቅድሙ በመጽሐፍ ቅዱስ ያገኘናቸውን መረጃዎችን በመሻር የሞተ ሰው ወደ አብርሃም እቅፍ ይገባል፣ ወደ ገነት ይገባል፣ already እሱ ወደ አምላኩ እቅፍ ሄደዋል የሚል አስተምህሮ ነው ወይም ስብከት ነው ሲተላለፍ የምናየው። ይሄ እኔ እንደምረዳው እግዚአብሔር ሲፈጥረን በእስትንፋሱ እፍ ብሎ የሰውን ልጅ በመልኩ በአምሳያው ነው የፈጠረው። እንደ እንስሳት እንደ እጽዋት ሰው ከሞተ ወይም ካንቀላፋ በስብሶ እንዳይቀር አመላካች ነው። ክርስቶስ በሚመጣበት ጊዜ ሁሉም ይነሳል፣ ከመቅጽበት ይነሳል። ቅድም ለማለት እንደሞከርኩት መልካም የሰሩት በእግዚአብሔር ታምነው ያንቀላፉት ወደ ዘላለም ሕይወት ነው የሚሄዱት። ሌላውም እንደየስራው ፍርድ ያገኛል እና ይሄ በተሳሳተ መልኩ እንዳይተረጎም ሰለሞንም ቢሆን አንቀላፍቷል። ያ ጥበብ ያለው ያ ንጉስ አንቀላፍቷል። እንደውም ከአባቶቹ በአባቱ በዳዊት ከተማ ተቀበረ፣ ልጁም ሮብዓም በፋንታው ነገሰ ነው። እንደዛ ነው ተራ በተራ የሚሆነው እንጂ ነፍስ አትሞትም የሚለው ነገር በመጽሐፍ ቅዱስ ወይም በብሉይ ኪዳን ዘመን አልነበረም። ይሄን ቅድም ለማለት እንደሞከርኩት የመጽሐፍ ቅዱስ እውነት መረዳት ያስፈልጋል። እሱን ካልተገነዘብን በቀላሉ እንወሰዳለን። ሰይጣን ይህንን የውሸት አስተምሮውን የማተለያ መንገዱን በእኛ ላይ ሊያሰራጭና ሊያካሂድ ስለሚችል መጽሐፍ ቅዱስን በጥልቀት ልንረዳ፣ ትርጉም ባለው መልኩ ልንረዳ ይገባል። የሞትን ተጨባጭ ሁኔታ መረዳት አለመቻል ለሰይጣን ማታለያ መንገድ መክፈት ማለት ነው። ዋናው በወንጌል ካልጸናን በቀር የተባለው ነገር ሁሉ እንደ ትርጉሙ እንደ ግንዛቤያችን ከሆነ እንወሰዳለን። ለሰይጣን ትምህርት ራሳችንን እናዘጋጃለን ወይም እንሸነፋለን። በአሁኑ ጊዜ ሁላችን እንደምናውቀው በተለያየ ሁኔታ ሰዎች በተሳሳተ አስተምሮ ውስጥ ይገባሉ። ሰዎች በሚያደርጉት በመናፍስታዊነት በተሞላ አካሄድና ድንቃ ድንቅ ተአምራትን እያሳዩ ሰዎች የእግዚአብሔርን ክብር ለራሳቸው ለማድረግ የሚጥሩበት ሁኔታ ሰዎች እንዲሳሳቱ፣ ሕይወታቸው ከእግዚአብሔር መንገድ ከእውነተኛ መንገድ ፈቀቅ እንዲል ያደርጋል። ይሄ ደግሞ በቀላሉ ስስ ብልቶቻችንን እየኮረኮሙ ወይም እየኮረኮሩ ወደ ጥፋት እንድንነዳ ያደርጉናል ማለት ነው። ስለዚህ ይሄ ተአምራት መስራት ወይም ድንቃ ድንቆችን ማሳየት የሆነ ምታታዊ የሆነ ነገር ማድረግ ማለት ያ የክርስቶስን መንገድ መከተል አይደለም። እውነተኛ የመጽሐፍ ቅዱስ አስተምሮ አለመሆኑን ተገንዝበን ይሄን ልንቋቋም ይገባል። ተጋድሎ ከዚህ ነው የሚጀምረውና እኛ ተስፋ ያለን ሰዎች ነን እና ዳንኤል ስለዚህ ጉዳይ ሲናገር የሚለው በምድርም ትቢያ ውስጥ ካንቀላፉት ብዙዎቹ ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ ነው የሚለው። ይሄ ፍርድ በሚሰጥበት ጊዜ ነው። ስለዚህ እስከዛ ሞት አለ፣ ነፍስ ትሞታለች፣ ትጠብቃለች። ክርስቶስ በሚመጣበት ጊዜ ይገለጥና ሲገለጥ ሁሉም ይነሳና የስራውን ያጭዳል። ሞት እስከ ክርስቶስ ዳግም ምጽአት ድረስ የሚዘልቅ የእንቅልፍ ጊዜ ነው። ከዛ ውጪ ሌላ አማራጭ የለም። ስለዚህ ይህንን በሚገባ ልንገነዘብ ይገባል። እንደውም ለዚህ ኢዮብ ሲናገር በምዕራፍ 19 ላይ እኔን ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ ነው የሚለው። እና ሞት አለ፣ በቃ ስጋ ለብቻ ነፍስ ለብቻ የሚባል ነገር የለም። Already በሞት ጥላ ውስጥ ይቆያል። ግን ይሄ ሁሉ ጠፍቶም ቢሆን ጌታ በሚገለጥበት ጊዜ እንደገና እመጣለሁ፣ እግዚአብሔርን በዓይኔ አያለሁ ብሎ ነው የሚናገረው። ስለዚህ በብሉይ ኪዳንም ወቅት ቢሆን እዛ የነበረው ሁኔታ ዛሬ በአዲስ ኪዳንም ጊዜ ተመሳሳይ እንጂ የተቃርኖ አለው አይደለም። ዋናው ነገር እኛ የክርስቶስን መንገድ ዱካ የምንከተል የወንጌልን ምስጢር በሚገባ መረዳት ያስፈልገናል። ሌሎችም ይህንን ማስተላለፍ ይገባናል እንጂ በተባለው ብቻ መሄድ በዚህ በታላቁ ተጋድሎ ውስጥ ከምናደርገው ትግል ተሸናፊዎች እንሆናለን። ተሸናፊዎች እንዳንሆን ደግሞ በቃሉ ልንጸና ይገባል የሚል ሀሳብ አለኝ። እግዚአብሔር ይስጥልን።
አሜን አሜን። Thank you ጋሽ አዳኑ። ማርቆስ ያለ ብጨምረው እዛ ላይ?
በደንብ የተብላላ ትምህርት ነው ጋሽ አዳነ ያቀረበው። እግዚአብሔርን አመሰግናለሁ። ካለፈው ከኔ ይሄ ጠንቋይን ስለመጠየቅ ኢሳያስ በዚህ ላይ የምለው በጣም ላተኩርበት ሲገባኝ የሚያስፈልገውን ያህል ያቀረብኩት ስላልመሰለኝ 2 ሰከንድ ስጡኝ። እነርሱ አለ የሚጮሁትንና ድምፃቸውን ዝቅ አድርጎ የሚናገሩት መናፍስት ጠሪዎችንና ጠይቁ ባሏችሁ ጊዜ ህዝቡ ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲሉ ሙታንን ይጠይቃሉ? ወንድሜ፣ ፍርዱን ለራሳችን እንተው እና እግዚአብሔር ይስጥልኝ።
ልክ ነው። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ብዙ ሙታኖች አስነስቷል። አስቡ። አንደኛው ትልቁ ትምህርት እንግዲህ የምናውቀው የአልዓዛር ሞት ነው። አልዓዛር በሞተ ጊዜ ነፍሱ ወደ ሰማይ ሄደች። ክርስቶስ ከሰማይ ጠርቷት አላመጣትም። እሷን አስቡ፣ ሄዶ መቃብሩን ክፈቱ አለ። አልዓዛርን ና ውጣ ነው ያለው እና እዛ ነው የወጣው። ስለዚህ የዚህ ትምህርት ቀላል ትምህርት አይደለም። እሱ እንድታስቡ። እኛ በተለይ አሁን ስንናገር እግዚአብሔር ሰውን ከአፈር ሰራ፣ የሕይወት እስትንፋስ እፍ አለበት ስንል ኦክሲጅን ነው ማለት አይደለም። እግዚአብሔር የተነፈሰበት ብለን የምናስበው ዛሬ ብዙ አለ። ወንድማችን ማርቆስ አሁን በሕክምና ላይ የሚሰራው እና የኦክሲጅንም ነገር
ኦክሲጅን ከሌላ የበለጠ በየቀኑ ነው ለሰው ኦክሲጅን የሚሰጠው ተጨማሪ።
በዛም ኦክሲጅንም እየወሰዱ ይሞታሉ። ስለዚህ አይደለም፣ አዳም ሲፈጠር በአካባቢም ኦክሲጅን ነበረ። ሰው ኦክሲጅን እያለ ነው።
እስትንፋሱ ከሌለችበት ኦክሲጅን ዋጋዋ የላትም፣ ዝቅ ትላለች።
ልክ ነው። እግዚአብሔር እስትንፋስ ልክ እንደ እግዚአብሔር ቃል ኃይል ያለው ነገር ነው። ሰውነታችን ሁሉ electrical system አለው የራሱ እስከ ሴል ደረጃ ድረስ። ለዛ ኃይል የሚሰጥ፣ trigger የሚያደርግ፣ sustain የሚያደርግ ኃይል አለ መጽሐፍ ቅዱሳችን። ስለዚህ የእግዚአብሔር እስትንፋስ አንዳንድ ቦታ ላይ እስትንፋስ ይለዋል፣ አንዳንድ ቦታ ላይ መንፈስ ይለዋል። ብዙ ቦታ ላይ በመንፈስም አስቀምጧል እና ያ የእግዚአብሔር የሆነ ወደ እግዚአብሔር ይመለሳል። ያ ግን ነፍስ ነው ማለት አይደለም። ሌላ የተለየ entity ነው ማለት አይደለም። እና እሱ የተሳሳተ መጽሐፍ ቅዱስ ላይ የሌለ ትምህርት ነው። እና እንግዲህ ይህንን እያሰባችሁ ነው እንግዲህ የምንነጋገረው። ወደ ማክሰኞ ክፍል ስንገባ አዲስ ኪዳንስ በዚህ ጉዳይ ላይ ምንድን ነው የሚለው የሚለውን ሀሳብ እናያለን። የብሉይን አይተናል። ወደ አዲሱ ደግሞ ስንመጣ አዲስ ኪዳንስ በዚህ ጉዳይ ላይ ምንድን ነው የሚያስተምረን? እነ ጳውሎስ ምንድን ነው የሚያስተምሩን? እነ ሐዋርያት ምንድን ነው የሚያስተምሩን በሚለው ዙሪያ ላይ ማርቆስ ላንተ እሰጥሃለሁ። ቀጥል።
በአጭሩ የእግዚአብሔር ቃል ከዘፍጥረት እስከ ራእይ እርስ በርሱ አይቃቃር። ማስተዋላችን ሊጎል ይችላል። ምስጢሩ የተደበቀ ሊሆንብን ይችላል። ዳዊትን ምን አንቀላፋ፣ አብርሃምን አንቀላፋ፣ ከአባቱ ጋር ተሰበሰበ ያለው የእግዚአብሔር ቃል በብሉይ ኪዳን ኢየሱስ ክርስቶስ በተናገረው አንድ፣ ጳውሎስ የሚናገረው ሁለቱን ብቻ ለማስረጃ እንቅልፍ እንደሆነ አንስቼ አጠቃለዋለሁ፣ አላስረዝምም። እዛም እንቅልፍ እንደነበር ወገኖቼ፣ እረፍት አረፈ። ጳውሎስ እንዲያውም ለእኔ ብሞት ይሻለኛል፣ ነፍሴ ታርፋለች ነው ያለው። ከዚህ ድካም እረፍት ነው በጌታ ላሉት፣ የማታ እንቅልፍ ነው። በሽተኞቼ መድኃኒት ሰጥቼ የሚያገኛቸው እንቅልፍ ሲነቁ ወዬ ምን ያህል ደቂቃ ፈጀ? ጌታ ኢየሱስ ክርስቶስ ሲመጣ እዛው ምድር ሆነን ነው። ዛሬ አልሞተችም ካልን ትንሣኤም የለም።
እየተነቃቃ እዛ ጋር purgatory የሚጠብቅ ነፍስ፣ አንዳንዶቻችን ብር ክፈሉና ወደ ተሻለው ከፍ አድርጎ ዝቅ አድርጎ የሚባልበት ትምህርት ሁሉ ያለበት። ይሄ ትምህርት ልብ ልንለው የሚገባ ትምህርት፣ እግዚአብሔርን ልናመሰግን የሚገባ ትምህርት ነው። እና ኢየሱስ ካለው ለመጀመር ተደጋግሞ የአላዘር ነገር ተነስቷል። አላዘር እኮ ኢየሱስ እኮ አላዘርን ብቻ አይደለም ያነሳው። የናይኗን ሴትዮስ፣ የጃይሮስ ልጅ እና በነዚያ ግን እነሱ በሞተ በዛው በደቂቃቸው በአይሁድ ሃይማኖት ሕግ እስከ አራት ጊዜ ድረስ ሞቶ ካልቆየ ነፍሱ በቤቱ አካባቢ የዛው ዙሪያውን ስላለ ተመልሶ ይመጣል የሚባል አነጋገር ስላለ አራቷን ቀን ቆየ። ታዲያ ምነው ናቅከው ወዳጅህን፣ ድምፃቸውን፣ ጩኸታቸውን፣ ገና ICU ያለ የምትወደው አላዘር ታሟል ተብሎ ብላክብህ እያሉ ቢጮሁ ዝም አለ። በመጨረሻ እንሂድና፣ የት ነው የምንሄደው? ወደ ይሁዳ እንሂድ፣ ወደ ቢታንያ እንሂድ። ወንድማችን አላዘር አንቀላፍቷል፣ ተኝቷል አለ። ከዚያ በኋላ በደንብ ስላልገባቸው መልካም ነው፣ እንቅልፍ ከሆነ ልክ እንደኔ በሽተኞች ይነቃሉ እና በዚያም ደግሞ እንደዚህ ተኝቼም አላውቅም ይላሉ። ነፍሳቸው ትታደሳለች፣ መንፈሳቸው ታርፋለች አሉ። ከዚያ አይ ሞቷል ማለት ይሄ ነው። ይሄን ድረስ መግለጽና የትንሣኤን 101 ትምህርት መስጠት ለጌታ አስፈለገው። ምክንያቱም እየገባቸው አይደለም። እንዲያውም አለ አንድ ቦታ ላይ ቶማስ፣ ይሄ ኢየሱስን ሊገሉ የሚፈልጉ ሰዎች እኛንም በቃ ከሱ ጋር ስንሄድ ያስገድለናል እያለ ፍርሃት ውጦት የነበረው ሰው ግን ኢየሱስ ቅድም ማቴዎስ 10:28 እንዳነበብን ስጋችሁን እና ነፍሳችሁን የሚገለው ነው። የዘላለምን ሞት ሊያመጣ የሚችለው ኃጢአት፣ እሱን ፍሩት፣ እግዚአብሔርን ፍሩት አለ። ኢየሱስ በሞት ላይ ስልጣን እንዳለው ደግሞ አንደኛ ቆሮንቶስ ምዕራፍ 10 ሙሉ ምዕራፍ፣ እኔ ጊዜ ስለሌለኝ ግን ሀሳቡን ብቻ አንስቼ ጠቅሼ አልፋለሁ። ግን ወደ አላዘር አንዳንድ ነጥብ ላለመዝለል፣ ያን ለእነሱም ተኝቷል አለ። እነሱም እንደዚህ ያለ ሀሳብ ሲሰጡ አይ ይሄኛው እንቅልፍ ሞት ነው፣ ሞት ነው ብሎ ከነ ትርጉሙ ነገራቸው። ከዚያ ኋላ አሁን ወጥታ ማርታ ስትቀበለው ማርያምማ በቃ ተስፋ ቆርጣ እዛው ከአልቃሾቹ ጋር ውስጥ ቤት ነው ያለ የነበረችው። እና ከዚያ አንተ እኮ የምትወደው እኮ ሞተ፣ ልከንብህ ነበር። ኢየሱስ እኮ ማረፊያ ቤቱ ነው። ግን ከዛ የበለጠ ለእኔና ለእናንተ ሞት ለሚያርበደብደን ለእናንተ ስል ነው፣ እኔ ለእናንተ እኮ ነው ይሻላችኋል ያለው። እንዴት ሆኖ ነው የአላዘር ሞት ለደቀ መዛሙርት የሚሆነው? ምክንያቱም አላዘርን ከሞት የሚያመጣው የነሱ ጌታ ነው፣ ፈጣሪ ነው። ስለዚህ ነው ብትሞቱ እንኳን በእኔ፣ አዎ፣ በምዕራፍ 5:28 ላይ በዚህ አትደነቁ፣ በእኔ የሞቱ አምነው ድምፁን የሚሰሙበት ከመቃብር ጊዜ ይመጣል። ከመቃብር ነው የሚቆዩት። ደጋግመን ይህን ለራሳችንም ለሰሚዎቻችንም ልናረጋግጥ እንወዳለን። የሞተ በመቃብር ነው የሚቆየው። ከዚያ በኋላ ነው ድምፁን በታላቅ መለከት ሲነፋ ሰምቶ ሁሉ የሚነሱት። በመታሰቢያ ቁጥር እንደተጠቀሰው ጳውሎስ ደግሞ ያለው እኛ በህይወት ያለን እነሱን አንቀድማቸውም። ያ የጻድቃን የመጀመሪያው ትንሣኤ ነው። ወገኖቼ፣ አዲስ ኪዳን ሞትን እንቅልፍ ከማለቱ ተጨማሪ ትምህርት አለ። ኢየሱስ ክርስቶስ ትንሣኤና ህይወት ነው። አዎ፣ ይህን ጌታ ነው የምንለው። ያ ባይሆን ኖሮ እምነታችን፣ እኛም ምስኪኖች እምነታችንም ከንቱ ያደርግ ነበር። እሱ የትንሣኤ በኩር ሆኖ ተነስቷል። እንግዲህ በዚህ እምነት ነው ዛሬ ለእኛ በዚህ በሚያልፈው ህይወት የብዙዎቹን አላፊ ህይወት እንዳያልፍ ዘላለማዊ ለማድረግ የተጠራ ነው። ለምስክርነት ነው የተጠራ ነው። የእኛ ህይወት የሚሞቱትን ለመቤዠት የተጠራ ህይወት ነው።
ይሄንን ብዬ ከዚህ አይነት ትምህርት ነው እንግዲህ ይሄ ነፍስ አትሞትም የሚለው መሰረቱ really የሚያናጋ ሰይጣናዊ ትምህርት መሆኑን ተረድታችሁ ልትጠነቀቁ፣ ልንጠነቀቅ የሚገባው ማለት ነው። ጌታ ኢየሱስ ክርስቶስ እርሱ ብንሞትም ያስነሳናል በትንሣኤው። ያ መታሰቢያ ቁጥራችን በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 እና 17 ላይ ታላቅ አለቃ መልአክ አለቃ ኃይል በመለከት ድምፅ ከዚያ በኋላ ሕያዋንም ሙታንም በአንድ ጊዜ የሚበሰብሰው የማይበሰብሰው ለብሶ ይህ መጽናኛ ቃላችን ዛሬ በሚያገኘን መከራ እኛ ስናልፍ ይህንን የክብር ተስፋ በአንደኛ ጴጥሮስ ለማንበብ ጊዜ የለኝም። ምዕራፍ 1 ቁጥር 4 ላይ ያለውንም አንብቡ። የከበረ ተስፋ እየጠበቅን ያለ ነው። ከዚህ አይነት ጊዜያዊ ጠፊ አካላዊ መጨረሻው የታወቀ ህይወት ዘላለምን ህይወት ስለምናገኝ በዛ ተስፋ ታላቁ የተባረከ ተስፋ ኢየሱስን እየጠበቅን ያለ ነው። እና አዎ በሁላ ማንም አንድ ጊዜ በእህቴ ታላቅ እህቴ ለቅሶ ላይ ተቀምጬ እያለሁ በቃ እሷም ወደፊት ሄዳ ከኋላ ያሉትን ቶሎ ድረሱ ትላለች። አሁን ተነስቼ ምን ልበል በቃ። እና ወገኖቼ የተስፋ ቃሉን እንጠብቃለን፣ በእረፍት እንቆያለን። ከዚያ ክርስቶስ ሲመጣ በዛ በታላቅ መለከት አለቃ ድምፅ እንነሳለን። የሞትን ማለት ነው። የቀረን በህይወት እንቀየራለን፣ እንለወጣለን። ይህ ነው አዲስ ኪዳን ስለ ሞት የሚናገረው። እንቅልፍ ነው፣ ግን ከሞት ማዶ ደግሞ ህይወት አለ።
አሜን፣ አሜን፣ አሜን። ሰዓታችን እየሄደ ስለሆነ ቀጥታ ወደ ረቡዕ ክፍል እንሄዳለን። በተለይ እንግዲህ አሁን የዚህ የሞት ጉዳይ በአዲስ ኪዳንም በብሉይ ኪዳንም እንዴት እንደሆነ አይተናል። የአልዓዛርንም ታሪክ አንስተናል። በተለይ ክርስቶስ ከመምጣቱ በፊት ደግሞ ምንድን ነው የሚሆነው? በተለይ በመጨረሻው ቀናቶች እየተቃረቡ ሲመጡ ይህንን የሞት ጉዳይ መቼስ ሁላችሁም በተለይ የዚህን አስተምሮ ጉዳይ እንደ ቀላል እንዳትይዙት ለመናገር ሞክረናል። ምክንያቱም ሰይጣን በር ካገኘ ሌሎችንም ነገሮች ሊያሳምነን ይችላል። ነፍስ አትሞትም በሚለው ሀሳብ ሰዎች ሙታንን እስከ ማናገር ድረስ፣ ከሙታን መፍትሄ እስከ መፈለግ ድረስ ሄደዋል። እና አንድ ነገር ሲከፈት ሰይጣን መግቢያ ብቻ ነው የሚፈልገው። ያንን ተጠቅሞ ብዙ ነገር ስለሚያደርግ በተለይ በመጨረሻዎቹ ክርስቶስ ከመምጣቱ በፊት በሚሆኑት ሰዓታቶች ምንድን ነው ሊሆን የሚችለው በሚለው ሀሳብ ላይ ጋሻ ዳኑ ለአንተ ልስጥህና መጀመሪያ ሀሳቡን እናንተ ተናገር። ከዛ በኋላ ደግሞ ካለ ጊዜ ይሰጣል።
እሺ፣ እግዚአብሔር ይስጥልን። የሮብ መናፍስት አብነት በመጨረሻዎቹ ቀናት ክፍል 1 ነው የሚለው። ክፍል 2 ደግሞ በተመሳሳይ ይህንን ሀሳብ የሚያጠናክር በሐሙሱ ክፍል ነው ያለው። እና የሮቡን በምንመለከትበት ጊዜ ይሄን በመጨረሻ ዘመን አሁን ዮኒ እንደገለጽከው ሰይጣን ትኩረት አድርጎ የሚሰራባቸው ጊዜያት እንደሆነ እንረዳለን። እና ማቴዎስ 24 ላይ ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ እና ብዙዎችንም ያስታሉ ነው የሚለው። እና ክርስቶስን እስከ መምሰል አንዳንድ ታምራቶችን በማድረግ እኔ ክርስቶስ ነኝ የሚለውን ዛሬም እንግዲህ በዓለም ብዙ ቦታ በዘመናችን እያየን ያለንበት ሁኔታ ነው ያለው። እና ይሄ የእግዚአብሔር ቃል ሊፈጸም ግድ ስለሆነ ይሄን እያየን ግን ዛሬም በስህተት ጎዳና ብዙዎቻችን እንሄዳለን ማለት ነው። ስለዚህ ከዛ ልንጠበቅ ይገባል። ቁጥር 11 ላይ ደግሞ ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ፣ በአስተምሯቸው በድርጊታቸው ያስቷቸዋል እና ጥንቃቄ አድርጉ የሚለውን መልእክት ነው የሚያስተላልፍልን ማለት ነው። ቁጥር 24 ላይ ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያደርጋሉ።
በእምነት የጸኑትን ማለት ነው። ተግቶ ያሉትን ተአምራትን እየሰሩ ድንቃ ድንቆችን እያደረጉ ያንን እየተሳሳተ አስተምሯቸውን በማከል ያስቷቸዋል። በጣም ጠንካሮች ናቸው፣ በቃሉ የጸኑ ናቸው ተብሎ እንኳን የሚገመቱትን እስኪያስቱ ድረስ ነው። ይሄን ደግሞ ራእይም ይሄንን ነው፣ በዮሐንስ ራእይ ይሄንን ያጠናክራል ማለት ነው። ራእይ 13 ላይ እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል ነው። እና ከላይ ከሰማይ እሳት የሚወርድ ከሆነ ሰው ይሄ ድንቅ ነው ብሎ እንዲያምን እንዲቀበል ነው የሚያደርግ። ያን ያክል power ይሰራሉ፣ የሐሰት ትምህርት ያሰራጫሉ። ስለዚህ ዲያብሎስ ምንድነው የሚያደርገው? የክርስቶስ ዳግም ምጽአት በፊት ወይም ከመገለጡ በፊት ሰዎችን ምልክቶችና ድንቃ ድንቆችን እያደረጉ ያስቷቸዋል። አንከል ሮድሪጌዝ የተባለው ሰውዬ ምንድነው ያለው? አጋንንታዊ መናፍስት የማሳት ኃይል በሚመለከት እንዲህ ብሎ ይናገራል ነው የሚለው። የእነርሱ የማሳመን ኃይል የሚገኘው በመልእክታቸው ይዘት ላይ ሳይሆን ምልክቶችን ወይም ታምራት በሚባሉ ላይ ተፈጥሮ መገለጫዎች ናቸው። በአስተምሯቸው ወይም መልእክታቸው የሚማርክ ሆኖ ሳይሆን ምልክቶችን በማሳየት በማድረግ ድንቃ ድንቆችን በማሳየት የሰዎችን ስሜት ደካማና ስስ ብልታቸውን ያገኛሉ። ስለዚህ ይማርኳቸዋል ይላል። ምልክቶች ያደርጋሉ። በዚህም የሰው ልጆችን የማስተዋልና የማመዛዘን ችሎታ ሳይሆን ስሜት ላይ ተጽዕኖ ያለውን ገጽታ ይማርካሉ። በማመዛዘን በደንብ አድርገው digest አድርገው ቃሉን አዋሂደው በልተው ሳይሆን የሰዎችን ስሜት በመኮርኮር ታምራትን በማሳየት የላይላው shallow የሆነ ድርጊት በመፈጸም ብዙዎችን ያስታሉ ነው። ነፍስ አትሞትም የሚለው መጽሐፍ ቅዱሳዊ ያልሆነ አስተምህሮ መሰረት የሆነው መናፍስታዊነት በቅርቡ ዓለምን ምርኮ ያደርጋል። ይሄ ከጫፍ ጫፍ ከዳር ዳር ይዳረሳል። ሰዎች በዚሁ ይስታሉ፣ ከአምላካቸው ይለያሉ፣ ከእውነተኛ መንገድ ወደ ሐሰተኛ መንገድ ይገባሉ። በእምነት በመጽሐፍ ቅዱስ ጸንተው ከመኖር ይልቅ በሚያዩትና በሚረዱት ታምር ወይም ድንቃድንቅ ይወሰዳሉ። ስለዚህ ሰይጣን ወይም ዲያብሎስ ተልእኮውን በሚገባ ይፈጽማል ማለት ነው። ዓለምን ያስት ዘንድ መጨረሻ ለሚያደርገው ጥረቱ ሰይጣን ዝግጅት ሲያደርግ ቆይቷል። መናፍስታዊነትን በመኮትኮት ወደር የሌለው ማታለያ ለሆነው ስልቱ ቀስ በቀስ መንገዱን ሲጠርግ ቆይቷል። ወደ ንድፎቹ ሙሉ አፈጻጸም ላይ ገና አልደረሰም። በመጨረሻዎቹ ጭላጭ ቀናት ግን የሚደርስበት ይሆናል። በቃሉ ካላቸው እምነት የተነሳ በእግዚአብሔር ኃይል ከሚጠበቁት በቀር ዓለም ሁሉ ወደ ማወናበጃው ተርታ ተጠርጎ ይወሰዳል። የእግዚአብሔር ቁጣ ወርዶ እስኪያነቃቸው ድረስ በአደገኛ የደህንነት ስሜት ውስጥ ሰዎች በጥድፊያ እንዲያንቀላፉ እየተደረገ ነው። ይሄ በታላቁ ተጋድሎ 642 እና 643 ላይ በደንብ ተገልጾ ነው የሚገኘው። ደህንነታችን በብቸኝነት የተጠበቀ ሊሆን የሚችለው በኢየሱስና በቃሉ ነው። ቃሉን በሚገባ በደንብ ስንመገብ፣ በቃሉ ስር ሰደን ስንኖር ነው ይሄን ማታለያውን ይሄ የሰይጣንን ትግል ልናሸንፍ የምንችለው። የሞቱ ሰዎች የሚገኙበትን ሁኔታ የማይረዱ በሚሊዮን አልፎ ተርፎ በቢሊዮን የሚቆጠሩ ሰዎች ከሞት በኋላ በህይወት ይኖራሉ በሚል ማታለያዎች እንዴት ተጠራርገው ሊወሰዱ እንደሚችሉ መረዳት አያዳግትም። ዛሬ በዓለም ያለው አስተምሮ ይሄ ነው፣ እንደ አሸን የፈላው። ስለዚህ ይህንን ሰይጣን achieve ያደርጋል ማለት ነው። ብዙዎችን በዚሁ ጠራርጎ ካሉበት መሰረት ያናጋና ጠርጎ ይወስዳቸዋል። ጥንቃቄ ልናደርግ የሚገባን አምነናል፣ ኖረንበታል ብለን የምንኩራራ በድንገት አንድ ቀን በዚሁ ልንወሰድ እንችላለን። ግን ለዚህ ራሳችንን ማዘጋጀት ታላቁ ተጋድሎ የሚባለው ይሄ ነው። ከህይወታችን ጋር የምናደርገው ጠላት ከሚያመጣው ትግል ጋር ታግለን የምናሸንፈው በኃይል በጉልበት ሳይሆን በቅዱስ ቃሉ ነው። ቅዱስ ቃሉ በውስጣችን ሊተከል ይገባል። ምንድን ነው የሚለውን ቃሉን መመርመር፣ መመገብ፣ በቃሉ ልንጸና እንችላለን። እንደዛ ካልሆነ በቀር ተንሸራተን መውደቃችን ስለማይቀር ጥንቃቄ ልናደርግ፣ ሌሎችም የሚሳሳቱትን ይህን የእውነትን ወንጌል በመስበክ በማሰራጨት ከሰይጣን መንጋጋ ፈልቅቆ ማውጣት ይጠበቅብናል የሚለውን ለማከል ነው። እግዚአብሔር ይስጥልን።
Thank you ጋሽ አዳኑ፣ በጣም ቆንጆ አድርገህ ነው ያቀረብከው። ማርቆሴ ከመጨመር በፊት አንድ ጥቅስ ላነብ እፈልጋለሁኝ። እዚህ ሰንበት ትምህርታችን ላይ ያለው በተለይ በመጨረሻው ዘመን ሰይጣን ሲገለጥ ዝም ብሎ እንደዚህ በቀላሉ የሚገለጥ እንዳልሆነ መጽሐፍ ቅዱሳችን ሁለተኛ ተሰሎንቄ ምዕራፍ 2 ከ7 እስከ 9 የሚናገረው አለና እሱን ላንብብላችሁ። በሀሳብ ደረጃ ገልጾታል ጋሽ አዳኑ፣ ግን ጥቅሱን ባነበው ደስ ይለኛል። ቁጥር 7 ላይ 2 ከ7 ጀምሮ ነው የማነብላችሁ። ሁለተኛ ተሰሎንቄ፣ የአመፅ ሚስጥር አሁንም እንኳን እየሰራ ነውና ይላል። አሁን እየተነጋገርንበት ያለው ነገር ይሄ ነው። ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ብቻ ነው። ከዛም በኋላ ጌታ ኢየሱስ በአፉ እስትንፋስ የሚያስወግደውና በምጽአቱም ክብር ፈጽሞ የሚያመጣው አመፀኛው ይገለጣል። በኃይል የሚሰራበት ጊዜ እንደሚመጣ ይናገራል። የአመፀኛው አመጣጥ በሰይጣን አሰራር ላይ የተመሰረተ ሲሆን ይህም በሐሰተኛ ተአምራት፣ በምልክቶችና በድንቅ ነገሮች ሁሉ ይሆናል። ለዚህ ነው የተመረጡትን ሁሉ ያስታል የምንለው። ለዚህ ነው ድንቅና ተአምር ሁልጊዜ የእግዚአብሔር ቃል ወይም ደግሞ እውነት መገለጫ ብቻ ነው ብለን ማሰብ የለብንም። እግዚአብሔር ቃል የእግዚአብሔር ቃል ነው እና እግዚአብሔርን ቃል ነው ይዘን መሄድ ያለብን እንጂ በድንቅና በተአምር ብቻ አይደለም። እንድንታን ስሜታችን ብለን ቅድም የተጠቀሰው ነገር ለዚህ ነው። እንዲሁም ይድኑ ዘንድ እውነትን ባለመውደድ የሚጠፉትን ሰዎች በሚያታልል በተለያየ የክፋት ስራ ይመጣል። በዚያ ምክንያት እግዚአብሔር በሐሰት እንዲያምኑ የስህተትን አሰራር ይልክባቸዋል ይላል እና ከእግዚአብሔር ቃል ምን ይላል ከሚለው ይልቅ ሰዎች ስለዚህ ጉዳይ ምን ይላሉ፣ ፓስተሮቼ ስለዚህ ጉዳይ ምን ይላሉ ብለን በእነሱ ላይ አትኩሮት አድርገን ከሄድን እግዚአብሔር ምርጫን የሚያመልክ አምላክ ስለሆነ ለመረጥነው ነገር አሳልፎ ይሰጠናል እና በዛ ወደ ተሳሳተ ስህተት እንዳንገባ እግዚአብሔር ሁላችንን ይጠብቀን። እግዚአብሔር ብቻ አስተማሪያችን እንዲሆን፣ መጽሐፍ ቅዱስ ብቻ አስተማሪያችን እንዲሆን፣ ልክ እንደ ቤሪያ ሰዎች ይሄ ነገር እውነት ይሆንን ብለው አይደለ ሲመረምሩ እንደነበረው መለስ ብለን ልበሰፊዎች እንድንሆንና እንድመረምር እግዚአብሔር ይርዳን ለማለት እፈልጋለሁኝ።
ልበሰፊዎች
ሁለተኛውን ክፍልም ተመሳሳይ ነው። እንግዲህ በመጨረሻው ዘመን ስለሚሆነው ጉዳይ እየነካካን ስለሆነ ማርቆስ እዛ ላይ የምትጨምረው ነገር ካለ ጊዜ ላንተ እሰጣለሁ።
የሐሙሱ ክፍል ተከታታይ፣ ስለዚህ ነው ክፍል 2 ከዛኛው ጋር የተከፈለ ነው። አንዳንድ ተጨማሪ ነጥቦች መልእክቱን ወደ ልባችን ወደ ቤታችን ቀረብ አድርጎ የሚያመጡ ናቸው። እስቲ እነዚህን ሰዎች በራሱ በቤተ እምነት ውስጥ ያለውን ድክመት ተመልከቱ። እኔ በጣም ነው የተገረምኩኝ፣ እጅግ በጣም ነው የተገረምኩኝ። መጀመሪያ መናፍስታዊነት spiritualism በእግዚአብሔር በቃሉ ላይ እንዳንታመን ያለ፣ ቃሉን እንድንጠራጠር ብሏልን? By the way ሶስት እንቁራሪቶች በራእይ የተጠቀሱ በአፋቸው ነው። ሶስት በአፋቸው በአፍ። ስለዚህ እነዚህ ሰዎች መጥቶ ይሄንን እግዚአብሔር ብሏልን?
እግዚአብሔር ይበል አንተስ ምን ትላለህ አይነት መልስ ይፈልጋሉ። ዛሬ የተደማጭ ድምፅ፣ የአንድ ዝነኛ ሰው፣ የሀብታም ሰው ድምፅ ከእግዚአብሔር የገነነ የከበረበት አይነት ሁኔታ እንመለከታለን። እና ሔዋንን ምን አለ? እግዚአብሔር እንዲህ ተናግሯልና አንቺ እስቲ ቆይ እንደገና ተመልከች። ከቃሎቹ የሚወጣ ነገር አለ። ምን አስቦ እግዚአብሔር እንደሆነ እግዚአብሔር ይሄን እንግዲህ የዚህ መጠበቂያችን ተጽፏል። ተደጋግሞ የተነገረ ነገር ለማርቆስ የመውደቂያ እንዳይሆን የምፈራው ነገር በአይኔ የሚገባው ነገር ነው። ከላይ ከሰማይ ምን እስኪያወርድ ድረስ፣ እሳትን እስኪያወርድ ድረስ ያ የክፉ በብርሃን መልአክ ተለውጦ እንዲያውም እርሱ ራሱ እኔ እኮ ነኝ ኢየሱስ ብሎ በሌላ በአንድ መንደር ውስጥ ሆኖ ሁሉም ሰው ወደ እሱ ጎራ እንዲል የሚፈልግ አታላይ። ለዚህ ነው ቃሉ universal መገለጡን የኢየሱስ ክርስቶስ እርሱ በሚመጣበት ጊዜ በዛ በኦሪዮን በጥቁሩ ቀዳዳ እየሰፋ ባለው እና ሲመጣ አውስትራሊያዊውም፣ ግብፃዊውም፣ ኖርዌጂኑ፣ ቀርጨጨው ያያሉ ማለት ነው። ሁሉም ያያሉ እንጂ እዚህ ነኝ ወደ እኔ ኑ ምላችሁን ስሙ ከምለው ነገር እንጠንቀቅ። ቃሉን ያጣምማሉ። ሁለተኛው ስውር ድለላ፣ ስውር ድለላ፣ ማቆላመጥ፣ ማጭበርበር፣ ማታለል። ወይ አንተ እኮ ከሌሎች እኮ የተለየ ነህ፣ ይገለጥልሃል። እና ይህንንም እንደዚህ ስውር ድለላ። Sister ዋይት ስትናገር አንድ ቦታ ላይ የሰይጣን የእግሩ ኮቴ አይሰማም። የሰይጣን የእግሩ ኮቴ አይሰማም፣ ቀስ ብሎ ይመጣል። Smooth words, flattering speech። ሮሜ ምዕራፍ 16 ቁጥር 18 አንብቡልኝ፣ ጊዜ የለኝም። ሌላው ደግሞ በአስመሳይነታችን ይህን ማንበብ እፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 እስከ 15 እንደዚህ ይላል። የሚተነኩሉ፣ ራሳቸው የክርስቶስን ሐዋርያት የሚያስመስሉ፣ ሐዋርያት የሚያስመስሉ። ለእኔ ሐዋርያ ከቄስ ይበልጣል። ዛሬ ለቄስ የሚገባው ክብር በቤተክርስቲያናችን ማለት ነው ደግሞም ይገባል። ግን አስመሳዮችንስ? እኔ እዚህ ቦታ ላይ ለመናገር የሚፈራው አንዳንድ ጊዜ መሪዎቹንም የጠላት ደሞዝተኛ ሊያደርግ ይችላል። የክርስቶስ ሐዋርያት የሚያስመስሉ አመፅን የሚያደርጉ ሐሰተኞች ሐዋርያት አሉን። ሐዋርያት አገልጋዮች፣ ministers አሉና ዲያብሎስ። ይህም አያስደነግጥም። ሰይጣን ራሱ ተለውጦ እንደ ብርሃን መልአክ ይመሰላልና። መልእክተኞቹም የጽድቅ መላእክትን ቢመስሉ ይህ ታላቅ ነገር አይደለም። ፍጻሜያቸው ግን እንደ ስራቸው ነው። ስለዚህ ፍሬያቸውን እንመልከት። ከቃሉ ጋር ይሄዳሉ? ምዕራፍ 8 ኢሳያስ ቁጥር 20 ላይ የእውነት ብርሃን ከሌላቸው ከቃሉ አይደሉም። ስለዚህ ከቃሉ ጋር ብቻ ነው ማመዛዘን የምንችለው። ሌላው እውነት የሌለው አምልኮ፣ መንፈስ የሌለው አምልኮ። እኔ ከወንድሜ በጣም ጌታን ከምወድ ሰው የተማርኩት አምልኮና ስግደት ራሳቸው ትንሽ ሞቅታ ነገር አለው። አምልኮ ጭብጨባ ነገር አለው፣ ስሜት የሚነካ ነገር አለው። ወገኖች፣ እኛ ለፈጠረን፣ መልሶ ላዳነን፣ ለተቤዠን ስግደት። አንድ ጊዜ ከነዚህ አሁን ቅርብ ጊዜ ከመጡ እህቶቻችን እናት የምትሆና ወዲያው ቤተክርስቲያን ውስጥ ገባችና ወንበር ስር ልጭ ብላ በቃ ከዚያ በኋላ ወይ ማርቆስ፣ አሁን እኔ እንደዚያ ብንበረከክና ብሰግድ የምሰጠኝ ስም አልኩ። ወገኖች፣ ልንሰግድ ነው የምንሄደው። አይሁዶች ወንድሞቻችን፣ እስላም ወንድሞቻችን ይሰግዳሉ። እኛ ልንሰግድ የሚገባ አምላክ ነው በማዳኑ የምንከታተለው። እውነት የሌለበት አምልኮ ሁለተኛ ተሰሎንቄ 2 ቅድም ወንድማችን 7 እና 8 አንብቧል። ከ9 እስከ 13 ብታዩ። ሌላው ከመታዘዝ ይልቅ ቸል ማለት፣ ማርቆስ 7:7። ሌላው ቅድስና የሌለበት ምልክት፣ ከዛ ህይወት ላይ እኔ ብዙ ሰው ስለምሰማው መናገር እፈራለሁ። ዛሬ ነቢያት ነን ከሚሉት ሰዎች ቤቶቻቸው ተገኘ ተብሎ የሚወራው ነገር በዚህ አፍ ላይ እኔ ልጸልይላቸው ይገባል እንጂ ግን መተት ነው። ዛሬ እኮ ወገኖቼ አመፅ ብዙ ተቀባይነት እያገኘ፣ ፍርድ እንኳን ትክክለኛ ፍርድ የተሰጠ እንደሆነ የዛ ፍርድ ተቃዋሚዎች የሚያነሱት አቧራ እና ስለ ዓለማችን ብተናግረ የምንጨርሰው ነገር። ሌላው ነገር ውለን አድረን ተቀባይነትን ለማግኘት ልክ ሳኦል እንዳደረገው አላስነካሽም፣ you are safe፣ አንቺ ዝም ብለሽ እዛ ጥንቁልናሽን ለእኛ የሚጠቅመው ንገሪን። የዓለምን ትምህርት፣ የባቢሎንን ትምህርት፣ የግብፅን ትምህርት በቤተ ክርስቲያን አምጥተን በቃ አደበላልቀን እውነቱንም ከሐሰቱ ጋር በርዘን መርዘን ራሳችን ጠጥተን ሌሎች እንዳናጠጣ እግዚአብሔር አንደኛ በቃሉ፣ ሁለተኛ በጉን በመከተል እርሱ ይጠብቀን።
አሜን፣ አሜን።
አሜን።
ጋሽ አዳኑ አለ?
አይ በቃ በቂ።
እሺ፣ በጣም በጣም ቆንጆ እንትን አንድ ጥቅስ አሁንም ጨምሬላችሁ ላነብላችሁ ፈልጋለሁ። ጊዜ ስለሌለን ያላነበብነው ራእይ ምዕራፍ 16 ላይ ያለውን ጥቅስ ባነበው ጥሩ ነው ብዬ አስባለሁ። ከ13 እስከ 14 እንደዚህ ይላል። ራእይ ምዕራፍ 16፦ ከዚያም ከዘንዶው አፍ፣ ስለ ዘንዶው ያለፈው ጊዜ አይተናል። ዘንዶው ሰይጣን እንደሆነ ምንም መጽሐፍ ቅዱስ ራሱ ይናገራል እና ያለፈው ጊዜ ስላልጠናን አልመለስም። ከአውሬው ደግሞ ብለናል። አውሬዎች ደግሞ ያው በኢንስቲትዩት ደረጃ የተደራጀ መንግስት እንደሆነ አይተናል። እና ከነሱ ይልና ባለፈው ሳምንት ራእይ ምዕራፍ 14ን ስናጠና ባቢሎን ከሚለው ሀሳብ ጋር ባቢሎን ደግሞ ልጆች እንዳሏትም ሁሉ ስናይ ነበረ። እና ከወይኗ ምንድነው ከዝሙቷ ወይን ያጠጣቻቸው ልጆች አላቸው ትላለች። እና እዚህ ላይ ምን ይላል? ከአውሬ አፍና ይላል፣ እንደገና ደግሞ ከሐሰተኛ ነቢይ ይላል አፍ እንቁራሪት የሚመስሉ ሶስት ርኩሳን መናፍስት ሲወጡ አየሁ። እነሱም ምልክቶች የሚያደርጉ የአጋንንት መንፈስ ናቸው ይላል። እና እነዚህ በተለይ በግልጽ የምንናገርበት በተለይ ነቢያትን በሚመለከት አሁን በሀገራችን ውስጥ ያለውን ሁኔታ እንመለከታለን። እና ክርስቶስ ሲያደርግ ከነበረው ተአምራቶች እና ድንቆች እንዴት የተለዩ እንደሆነ ራሳችሁ እንድትመለከቱ እንፈልጋለን። ምክንያቱም የአሁኑ አንዳንዱ በጣም ልብ የሚሰብረው ሚሊዮን ብር ገባልህ የባንክ አካውንት ጉዳይ የሆነ መጥቷል እና በጣም ያሳዝናል እንደዚህ አይነቱ ነገር። ክርስቶስ የታመመውን ነው የፈወሰው፣ ሽባውን ያዳነው፣ እውሩን ነው ድንቅና ተአምር ብለን የምናስበው። ጌታችን ኢየሱስ ክርስቶስ ለራሱ የሚጠጋበትን ቤት አልነበረውም እና ሲናገር ስላለ አንዱ ልከተልህ ሲለው ያለውን አይታችኋል። ጎጆዎች ወፍ እንኳን ጎጆ አላት፣ ግን የሰው ልጅ የለውም ብለዋል። እና አገልግሎቱ ሙሉ ነው። የአሁኑ ግን ብዙዎቹ የምናያቸው ነገሮች ሁሉ ይሄ መጽሐፍ ቅዱሳችን መጨረሻ ዘመን ይመጣል ብሎ የተናገራቸው ነገሮች በዓይናችን እያየን የመጣንበት ዘመን ስለሆነ ከዚህ ነገር በጣም እንጠንቀቅ። እኛ በአጠቃላይ ስናወራ አብያተ ክርስቲያናትን እየወቀስን አይደለም ያለነው፣ እንድታውቁ እንፈልጋለን። በፍጹም አይደለም። ምዕመናኑን እየወቀስን አይደለም ያለነው። እና እያንዳንዳችን አይናቻችንን ወደ መጽሐፍ ቅዱስ እንድንመልስና መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ብለን መጽሐፍ ቅዱስ ውጭ የሆነውን ነገር እንዳንቀበል መጽሐፍ ቅዱስ ውስጥ የተጻፈውን ብቻ እንድናምን ነው ፍላጎታችን። ስለዚህ በዚህ ሀሳብ ነው እንግዲህ ሀሳብ የምንሰጠው። እና ለነበረን ጊዜ እግዚአብሔር እናመሰግናለን። ሁለቱንም ወንድሞችን እጅግ አድርጌ ላመሰግናቸው እወዳለሁኝ። እግዚአብሔር ከእናንተ ጋር ይሁን፣ ይባርካችሁ። አድማጮቻችንም እግዚአብሔር ከሁላችሁም ጋር እንዲሆን እና በዚህ ጉዳይ ላይ መንፈስ ቅዱስ እውነተኛውን ትምህርት እንዲያስተምራችሁ እንጸልያለን። ራሳችንን ዝቅ አድርገን እንግዲህ በጸሎት እንጀምር፣ በጸሎት እንጨርሳለን። ወንድማችን ማርቆሴ በጸሎት ይዘጋልን።
በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንደሆኑ ከሰዎች የተዋጁ እነዚህ ናቸው። ቅዱስና መሐሪ የሰማይ አምላካችን፣ አንተን አይተን እንዴት ጌታ ሆይ እንጠፋለን? ራሳችንስ ሌሎችንስ አይተን እንዴትስ እንድናለን? አሁንም የሃይማኖታችን ራስና ፈጻሚ የሆንክ የናዝሬቱ የትናንትናው የዓለም ኃጢአት የምታስወግድ የእግዚአብሔር በግ፣ ዛሬ ለፍርድ ልትገለጥ ያለ የይሁዳ አንበሳ፣ ከመገለጥ በፊት እንዴት አድርገን ራሳችንም የራሳችንም ልናዘጋጅ እንደሚገባን በዚህ ትምህርት ልንጠነቀቅ፣ ልንማር፣ ልንጠበቅ፣ እውነቱን ልናውቅ፣ በእውነቱ ልንመላለስ፣ ለሌሎችም እውነትን ልንመሰክር ስላሳሰብከን በዚች አጭር ጊዜ ጌታ ሆይ ምን ያህል ርቆ ሊደርስ ያለ ትምህርት እንደሆነ አናውቅም። ሰሚዎቻችንን ከሐሰት፣ ከድለላ፣ ከማቆላመጥ ጌታ ሆይ ከማናቸውም ስህተት፣ ከመናፍስታዊነት እንድትጠብቃቸው አደራ እንላለን። እኛንም በተናገርነው ነዋሪዎች አድርገን በሁሉም ጌታ ሆይ ለመገለጥ በየቀኑ በቃልም በሕይወትም ቀንህን እየጠበቅን በምስክርነትም እያፋጠንን እንድንኖር ይርዳን። የጨለማው ጊዜ በእኛ ላይ ነው። እግዚአብሔር ሆይ ብርሃን ሁነን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ ተመልካቾቻችን፣ እንግዲህ ምንድነው ተጨማሪ ጥያቄዎች ካላችሁ ከዚህ በታች በምናሰፍረው አድራሻ መጥታችሁ ልትጎበኙን ትችላላችሁ። ሜሪላንድ ውስጥ ነው የምናመልከው ያለው ቤተክርስቲያናችን ያለው እና እዛ መጥታችሁ የበለጠ መረጃ ታገኛላችሁ ብለን እናስባለን። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። ደህና እደሩ።